የሐራምና ቢድዓ ልዩነት ምንድን ነው ይላል። ከሰውነታችን ሲወጣ መታጠብ ግዴታ የሚሆንበት የትኛው ፈሳሽ ነው? ነጃሳ ከነካኝ በኋላ ረስቼ ሰገድኩና ልክ እንደጨረስኩ አስታወስኩኝ፣ መድገም ይኖርብኛል? ስለዚህ ውሸት የሚፈቀድባቸው ነገሮች አሉ። ምን አይነት? ለምሳሌ ጾም ነየትኩኝና ጀመርኩኝ፣ በኋላ ለማፍረስ አሰብኩኝና ቤት የቀረበልኝ ደስ ስላላለኝ ቀጠልኩ፣ ጾሙ ይቆጠርልኛል ወይ አለ። የተጣላሁት ሰው ሰላም ሲለኝ እኔ ብቻ በምሰማው ድምፅ ወዓለይኩም ሰላም አልኩት አለ። ይሄ እንዴት ይታያል አለ። ትንሹ ዒድ ማክበር እንዴት ነው? ትንሹ ዒድን ማክበር ይቻላል ወይ ይላል። አይ በአደብ ይዘውት ነው እንጂ ትንሹ እኮ የሚባለው እነዚህ ዒድን የሸዋልን ዒድ የሚያከብሩት ሰዎች አባባል ትልቁ ዒድ ነው የሚሉት። ከተሳሳቱ ላይ ቀር ብለው ትንሹ ዒድ የሚሉት የሸዋል አንዱን ነው። የሸዋል 7 ነው የሚሆነው። የሸዋል ስምንተኛው ቀን ነው አይደል? የመጀመሪያው ቀን ከዚያ 6 ቀን ይጾማል፣ 7 ቀን ሆነ። ስምንተኛው ቀን ላይ ሸዋል 8 ላይ የሚያከብሩትን ዒድ ትልቁ ዒድ ነው የሚሉት። ለምንድን ነው ትልቁ ዒድ የምትሉት አልኩት። አንዱ ማን ነው የሚነግረኝ ትልቁ ዒድ የተባለበትን? አደሬና ስልጤ አካባቢ ያለ ሰው ይሄን ያውቃል በደንብ። ለምን እኔ አላፈር እናገራለሁ። አልሐምዱሊላህ ትልቁ ዒድ ለምን ተባለ ሲሉት ስለው ምን አለ ይመስልህ? በደንብ ስለምንበላ ነው አለ። ሱሪያችንን ፈታ አድርገን ዛሬም የጀመርነውን ነገም። ይሄ የሸዋል የመጀመሪያው ቀን ዒድ እኮ ልክ አንድ ቀን እናፈጥራለን፣ ምግብ ገና ስንጀምር ደግሞ ጾም ይባልና ይጀመራል አሉ። ወላሂ እንደዚህ የሚባል ዒድ የለም፣ እንዳትሰሙ። ምንም ይሁን የፈለገው ሙፍቲ ቢነግራችሁ እንዳትሰሙ። ዒድ በኢስላም ሁለት ነው። የሸዋል ዒድ በተለይ በዓለም ያለ ሙስሊም እኮ ያከብረው፣ ሺዓውም የለውም አህባሹም የሚያከብር አይመስለኝም። በጣም የሚገርም እኮ ነው። ደግሞ የሚገርመው ዩኔስኮ ተመዘገበ አሉ። ድሮስ የሌለውን አይደል የሚመዘግቡት፣ ያልተመዘገበውን ነው እኮ እነሱ ድሮ የሚመዘግቡት። በአላህ ዘንድ የተመዘገበውማ እኛ ጋር ነው የሚመዘገበው፣ እስላም ጋር፣ ቁርአን ጋር፣ ሐዲስ ጋር ነው የሚመዘገበው። ዩኔስኮ ተመዘገበ ማለት ህጋዊ እስላም ሆነ ማለት ነው እንዴ? አዑዙ ቢላህ። አንዱ እኮ ይለኛል፣ በቃ እናንተ ብትሉት ብታወግዙት ምን ታረጉታላችሁ? አንድ ጊዜ እኮ የት ተመዘገበ? ለውሐል መሕፉዝ የተመዘገበ መሰለህ እንዴ? ወላሂ ላይ ረባ 10 ቢሆን ዓለም መንግስታት በሙሉ ቢያጸድቁት እስላም አይሆንም። ራሳችሁን አታልታሉ። ባይሆን አንዳንዶቹ የሚል ነው እንደው ኡስታዝ መተጫጫችን ነበር እኮ ይሄ ነገር አሉ። ምንድን ነው መተጫጫ ማለት? በኢስላም እንደዚህ ያለ መተጫጫት ፕሮግራም አለ እንዴ? እንዴ ራቁታቸውን ነው እንዴ የሚሄዱት ሴቶቹ? ድብልቅ አለ እንዴ? በየቤታቸው አይታወቁም እንዴ ልጆቻችን? አላኩል ሐል እንደተበሳጨሁ አይቶ ይመስለኛል። ትናንትና ኹጥባ ላይ አንስቼ ስለነበረ ይህንን የላኩልኝ እስቲ እንደፈለክ በል የምትለውን ለማለት ነው። ትንሽ ትልቅ የሚባል የለም ከሁለቱ ዒድ። ሁለቶቹ ዒዶች ደግሞ ትልቆች ናቸው። አላህ ዘንዳ ትልቅ አጅር የሚያስገኙ ናቸው። የስድስቱ ዒድ የሚባል ነገር የለም። በተለይ ይሄ የተከበረውን አካባቢ የሙስሊም ማህበረሰብ ስም አታጥፉ። እንደዚህ ያለ ከኢስላም ጋር ግንኙነት የሌለው ነገር ይሰሩ ነበር ብላችሁ አታውሩባቸው። ሌላው ሶስተኛ የጠየቀው ጥያቄ በጣም ደጎስ ያለ ዕልም የሚጠይቅ ነው። ዝም ብዬ እኔ የገባኝን ያህል በርቋ በርቋ ያለውን እነግራችሁና ከዚያ ዑለማዎቹን ትጠይቃላችሁ በደንብ። ምንድን ነው የሚለው? የሐራምና ቢድዓ ልዩነት ምንድን ነው ይላል። ሐራም ነው ሐራም ነው ሐራም ነው ሲባል ነው የምንሰማው። አሁን ደግሞ አዳዲስ ነገር አምጥታችኋል። ይሄ ቢድዓ ነው፣ ይሄ ቢድዓ ነው፣ ይሄ ቢድዓ ነው ትላላችሁ። ሐላልና ሐራም ነው የተለመደው። አልሐላሉ በይን ወልሐራሙ በይን። ቢድዓ ደግሞ ምንድን ነው ነው? ሐራም ማለት በነስ የተከለከለ حرمت عليكم الميتة والدم ولحم الخنزير እነዚህ ወየሕሩሙ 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 እየተባለ የሚሰጠው ነገር ሐራም እንለዋለን። ቢድዓ ግን ሰፊ ነው። ቢድዓ ከኢስላም ጋራ ቁርኝነት ያለው መስሎት ሰው በየጊዜው የሚጨምረው፣ ለምሳሌ አሁን የስድስቱ ዒድ ተብሎ የሚመጣው አይነት ማለት ነው ቢድዓ ማለት። ቢድዓ በሐራም ውስጥ ነው የሚካተተው ወይስ ሐራም የሚለው ነው የሚያካትተው? በፍጹም ቢድዓ ነው የሚያካትተው። ቢድዓ ከሐራም ሰፊ ነገር ስላለው፣ ምክንያቱም ሽርክያትን ሁሉ ያካትታል። ቢድዓ ሽርክ ውስጥ ሊያስገባ ይችላል። ከአላህ ስብሓነሁ ወተዓላ ሌላ የሆነን አካል አርግልኝ፣ ድረስልኝ፣ አድነኝ፣ ፈውሰኝ እያልክ መጠየቅ በዱዓ ስርዓት ሲታይ ቢድዓ ነው፣ ግን ተግባሩ ደግሞ ሽርክ ነው ይባላል። ለመቃብር ሂዶ መሳል ሐራም ነው፣ ግን እዚያ ያንን እንደ አምልኮት ማየት ደግሞ ቢድዓ ነው። ስለዚህ ቢድዓ በጣም ሰፊ ነው። ልክ ከሐራም በላይ ያሉትን ወንጀሎች እንደሚያካትት ሁሉ ተራ ነገሮችንም ያካትታል ቢድዓ። በጣም ተራ ነገሮች ሐራም የማይደርሱ ሁሉ ባይሰሩ ጥሩ ናቸው የምንላቸውን ነገሮች ሊያካትት ስለሚችል ቢድዓ የሚለው ሰፊ ቃል ነው። ምን ማለት ነው አማርኛው? ቢድዓ ማለት በቁርአን በሐዲስ ያልተነገረ፣ ረሱል ዓለይሂ ሰላቱ ወሰላም ያልሰሩትን ወደ ሃይማኖት አምጥቶ ማስጠጋት ማለት ነው። 6 ቀን የሸዋልን ጾም መጾም ነብዩ ሰለላሁ ዐለይሂ ወሰለም ሲደነግጉ 6ቱ ቀን ጾሞ ሰባተኛው ዋናው ስምንተኛው ቀን ላይ ዒድ ብሎ ማክበር፣ የእስላም ዒድ አድርጎ መቁጠር ቢድዓ ነው። ይሄ ነው ማለት ቢድዓ ማለት ይሄ ምሳሌ ማለት ነው። ከሰውነታችን ሲወጣ መታጠብ ግዴታ የሚሆንበት የትኛው ፈሳሽ ነው ይላል። የሰው ልጆች ከብልቶቻቸው የሚወጡ ፈሳሾች ዋና ዋናዎቹ አራት ናቸው። ሽንት ይታወቃል። ከዚያ ደግሞ መዚ የሚባል አለ፣ ወዲ የሚባል አለ፣ መኒ የሚባል አለ። ሽንት ትጥበት አያስወጅብም፣ የገላ ትጥበት ማለት ነው። መዚይም እንደዚሁ። መዚ ማለት የወንድና የሴት ፍላጎት ሲነሳሳ ቆይቶ ምንም ሳይገኝ ሊቀር ይችላል። ወይም ደግሞ በትዳር ላይ ያለም ግንኙነት ያደረጉ ከሆነ ከግንኙነቱ በፊት ያለው ለስላሳው ፈሳሽ ትንሽ የመሳብ ባህሪ ያለው እሱ መዚ ይባላል። ወዲህ ደግሞ የሚባል ፈሳሽ አለ። ወዲህ ማለት ልክ የዘር ፈሳሹን ነው የሚመስለው፣ ግን ከስሜት ጋር የተያያዘ አይደለም። ሰውየው ከአቅሙ በላይ በጣም ከባድ ነገር ሲሸከም ወይ ሲደክመው ሰውነቱ ሲዝል ሰውነቱ ላይ ፈሳሽ ያገኛል። ሲወጣ እንኳን ብዙዎቹ አይሰማንም ይላሉ። ሲቀዘቅዘን ነው የምናየው። ስንቀዘቅዘን ስናየው ግን የዘር ፈሳሹን ከሴት ጋር ተገናኝቶ የሚፈሰውን ፈሳሽ የመሰለ ነው መልኩ። ልዩነቱ ያኛው በስሜት ነው የሚፈሰው፣ ይሄኛው ስሜት የለውም። ያኛው ሲፈስ አይደለም ገና ሊፈስ ሲያስብ ይታወቃል። ይሄኛው ግን ምንም አይሰማም፣ ከድክመት ነው ወይ በሽታ ሊኖረው ይችላል። ይሄም ቢሆን ትጥበት ገላ ትጥበትን አያስወጅብም። ገላ ትጥበት የሚያስወጅበው ከስሜት ጋር የተያያዘ ነው። ዘር መሆን የሚችል መብቀል የሚችለው ሰው መሆን የሚችለው ፈሳሽ ነው። ሶስቶቹ ነጃሳ ናቸው፣ ውዱእ ያስፈታሉ። የነካውን ቦታ ማጠብ፣ ከዚያ በኋላ ውዱእን አድርጎ መስገድ ነው። ሰውነትም ላይ ልብስም ላይ ከነኩ መስገጃም ላይ ካረፉ ነጃሳዎች ናቸው። ነጃሳ ከነካኝ በኋላ ረስቼ ሰገድኩና ልክ እንደጨረስኩ አስታወስኩኝ፣ መድገም ይኖርብኛል? አዎ አዎ። አረ ወዲያውማ አንተ አላህ አድኖሃል። ከእንትን በኋላስ ቢሆን ሰዓቱ ካለፈ በኋላስ፣ ለምሳሌ ይሄ ልብሴ ነጃሳ እንደሆነ አወቅኩኝ። መቼ? ዛሬ ስሰግድ ነጃሳ መሆኑን ረስቼ ዛሬ ሰግጄ ከ8 ቀን ከ20 ቀን በኋላ ትዝ ሲለኝ የዛሬውን ዙሁር የሰገድኩት ይሄን ነጃሳ ልብስ ለብሼ ነው። ይህን ዙሁር መመለስ አለብኝ። ወንጀለኛ ነው፣ ምንም ወንጀል የለበትም። አላወቀማ፣ ረስቷላ። አንዳንዱ ስለ ረሳ የማይጠየቅ ስለሚመስለው ነው። ስለ ረሳ አትጠየቅም ማለት እኮ አይደለም። ወንጀል አይሆንብህም፣ ነጃሳ ይዛ አልሰገድክም ማለት ነው እንጂ ሶላቱ በነጃሳ መሰገድ ይቻላል ማለት አይደለም። ባለቤትን መዋሸት ችግር የለውም ሲባል ሰማሁ። ማንኛውም ነገር ማለት ነው መዋሸት ይፈቀድልኛል ማለት ነው። ለምሳሌ የዋልክበትን ተናገር፣ ያመሸህበትን ቦታ ተናገር ስትለኝ መደበቅ እችላለሁ ወይ ይላል። ሰዎች ሁልጊዜ የሆነች ቀዳዳ ይፈልጋሉ። ያችን ቀዳዳ ተጠቅመው እግራቸውን መዘርጋት ይፈልጋሉ። ውሸት እኮ ሐራም ነው። ውሸት ላ የዛሉ ረጅሉ የክዚቡ የክዚቡ ወየተሐረ ልከዚብ ሐታ ዩክተበ ዕንደ ላሂ ከዛባ። ነቢ ዓለይሂ ሰላቱ ወሰላም ውሸትን ተጠንቀቁ አሉ። የሰው ልጅ ይዋሻል፣ ዛሬም ነገም ነገ ወዲያም እንዲሁ እየደጋገመ ይዋሽ ይዋሽ ይዋሽና መጨረሻ የሚያረጋቸው ነገሮች ሁሉ ውሸት ይሆናሉ። መዝገቡ ውሸታም ይባላል። ያን መዝገብ ለማስቀየር ለማስለወጥ በጣም ልፋት ይፈልጋል። ስለዚህ ውሸት ላይ በጣም መጠንቀቅ ያስፈልጋል። ስለዚህ ውሸት የሚፈቀድባቸው ነገሮች አሉ። ምን አይነት? ለምሳሌ አሁን የሆነ ሰው ሊገለው አንድ ሰው እያባረረ በዚህ አምልጦ ተሻግሮ ሲሄድ አየህ። እንዲህ ያለ የለበሰ መነጽር ያደረገ የሚያነክስ የሆነ ነግሮ ያ ሰውዬ መሆኑን የሚያታውቅበት ነገር ነግሮ በዚህ ሲሄድ አየው አለ። አረ በፍጹም አልሄድም፣ አረ አላየሁም። ስትሄድ እኮ አይተኸዋል። ውሸት ይቻላል። ሁለት ሰዎች በጣም ሊጣሉ የማይገባቸው ሰዎች ተጣልተው አገኛቸው። ልታስታርቅ ገባህ። አንዱ ምን ይላል? ይሄ እኮ አይወደኝም እገሌ እኮ ይልሃል። እሱም እንደው በጣም ነው የምጠላው ብሎ ሊሆን ይችላል። ግን አንተ አትበለው። በጣም ነው የሚወድህ፣ ሳያይህ ከዋለ እንቅልፍ ያጣል ብለህ ንገረው። ምን ችግር አለው? ከዚያ በኋላ ይለየል። ይወድሃል፣ አንተን አይጠላም። ባልና ሚስት ብዙ ጊዜ የሚጠያየቁት ነገር አለ። ሁል ጊዜ ትወደኛለህ ትልሃለች። በድንገት አንተ ተበሳጭተህ ዱንያው በሙሉ ውስብስብ ብሎብህ ተበሳጭተህ ባለህበት ትወደኛለህ አይደል ስትልህ ምን ትላታለህ? እባክሽ ተይ ካልካት አለቀልህ። ውጭም ውስጥም ያለው በሙሉ ጨለመብህ ማለት ነው። አዎ ያ አንቺ እንጂ ሌላ ምን አለኝ። ላትወዳት ትችላለህ። ደግሞ መጠየቅ የሌለበት ቦታ ሁሉ ሊጠይቁ ይችላሉ። እነሱ ውጭ ያለህን አሕዋል አያውቁማ። ስለዚህ የሆነ ነገር ጓደኞቿ ጋር ሄዳ የተለየ ነገር አይታ ልትመጣ ትችላለች። ዛሬ ነገሌ ጋ ሄጄ ነገሌ ጋ ሄጄ ነገሌ ጋ አንዱ አያስጨርሳትም። በቃ ጀመርሽ እንግዲህ፣ አይ እንዲያው ያንቺን እግር አላህ በሰበረልኝ እንጂ እንዴት እኖራለሁ ይላል። ላላ እንደሱ እሺ ፊኒሃያ የምትጠይቀው ነገር አላት። እነገሌ ቤት ያየሁት ቴሌቪዥን በጣም ነው የሚያምረው፣ መግዛት አለብህ። ትገዛልኝ አይደለ? ትገዛልኛለህ? ኢንሻአላህ እገዛልሻለሁ ኢንሻአላህ። አንዳንዶቹ ግን አይለቁም ጎበዝ። ኢንሻአላህ ብለህ እንዴ እገዛልሻለሁ ብለህ እንዴ? ዒዱ መጣ እኮ ይሄኛው ዒድ ያኛው ዒድ ትላለህ። አንዳንዱ ደግሞ ሞኝ ነው፣ በሚቀጥለው ዒድ ይላል። ዒዱ እኮ ከ3 ቀን በኋላ ነው የሚመጣው። ለማንኛውም እንዳያጣላ የሚችል ውሸት ዋሺ፣ ለጊዜው ኑሮህን ላያበላሽ የሚችል ውሸት ዋሽ ማለት እንጂ የታመሸ የት ዋልክ ስትጠጣ አምሽተህ መስጂድ ነበርኩ ልትላት ነው። የት ነበርክ? እነ ሸህ ገሌ ጋራ። እነ ሸህ ገሌን መቼም ደፍራ አትጠይቅም ብሎ እኮ ነው። አንዷ በጣም ብስል ናት። እዚያ ጠሮ ነው ለካ መሐመድ ዘይን ጋር ነው የማመሸው ደርስ ጋር ብሏል።
እሷ ደግሞ የሆነ ቦታ ላይ አይታኛለች። የት ነበርክ ትለዋለች። ዛሬ ኡስታዝ ጋር። ስንት ሰዓት እስከ ስንት ሰዓት? እንዴ ከመግሪብ እስከ ኢሻ ነዋ ተፍሲር እያቀራ ምናምን። ግን ከመግሪብ እስከ ኢሻ ኡስታዝ እኛ ጋር አልነበር የነበረው እንዴ አለችው። ዛሬ አልሄድኩም አየሽ እንደው ምናምን። ሄዶም ማያውቅ ማለት ነው። ሄዶም ላያውቅ ይችላል። ውሸት፣ በተለይ ውሸት፣ ይሄ ጨለማ ላይ ዋሽተህ ጧት አይመጣም መስሎት የሚዋሽ ሰው በጣም ነው የሚዋረደው። እንኳን እርቅ ሊያመጣ ጠብ ነው የሚያባብሰው። ግን እንደዚህ ከተቻለ እኮ አለመዋሸት ነው ጥሩ፣ ለሐታ ለቤተሰብም ቢሆን እውነቱን መናገር ነው ጥሩ። ግን ሁልጊዜ እውነት ከተነጋገረ ድርቅ እንዳይል ትዳሩ ለዚያ ለዚያ ይፈቀዳል ማለት ነው እንጂ እንዲያው እንደ ትልቅ ዒባዳ አድርገህ ልትቆጥረው አይደለም። ሸዋል ጾም ነየትኩኝና ጀመርኩኝ፣ በኋላ ለማፍረስ አሰብኩኝና ቤት የቀረበልኝ ደስ ስላላለኝ ቀጠልኩ። ጾሙ ይቆጠርልኛል ወይ አለ። ምን አንዳንዱ እኮ ይመስለዋል ቁርስ አለ ይላል። አዎ ምን ዳቦ በሻይ፣ አይ ብጾም ይሻለኛል ይላል። ምን ቢባል ነው እንግዲህ ሊያፈጥር የሚችለው? ያው ያውቃል። እኔ አልልም። ምን አሁን ቆጮ ካልኩኝ አንዳንዱ ሰው ላይፈልግ ይችላል። ሌላው ሰው ደግሞ ሌላ ፉል ካልኩኝ እንደዚህ። ስለዚህ አልሙሂም የሚፈልገው ተናገረ። እሱ ግን እኔ የምለው ኢነመል አዕማሉ ቢንያት እኮ ነው። የሆነ ኸይር ስራ አላህ ዘንድ አጅር የሚያስገኘው በንያ ነው። ስለዚህ ጾመኛ ነኝ ብሎ ቀጥሎ ሳይበላ አርፍዶ ቤት ሲገባ ቁርስ ይበላል መስሎት ሲጠይቅ የለም ሲሉት ጾመኛ ነኝ አለ ቀጠለ። ምን ችግር አለው? ጾመኛ ነበር እኮ፣ ሊያፈጥር ነበር የወሰነው፣ ተግባሩን አላደረገውም። አዝሙ ረመዳኑን መቼም አደጋ አለው። ረመዳን ላይ እንዲህ ያለ ነገር አይሆንም እንጂ እዚህ ላይ ነቢ ዓለይሂ ሰላቱ ወሰላም ሁሉም ቤት ላይ ጠየቁ ሚስቶቻቸው፣ የሚበላ ነገር አለ አንቺ ጋር? የለም። ይችኛዋም የለም፣ ምንም የለም፣ ምንም የለም አሏቸው። እንግዲያው ጾመኛ ነኝ አሉ። ጾሜ መዋሌ ካልቀረ በጾም አጅር ላግኝ ማለታቸው ነው። አየህ የነቢ ቤት ዓለይሂ ሰላቱ ወሰላም ዘጠኙ ቤት የሚበላ ያልነበረበት ቀን ነበረ ማለት እኮ ነው። ስለዚህ ላፍጥር ሲል መቼም ይኖራል በሚል ነው። አይ ዛሬ ላፍጥርና ልዝናና ብሎ ሲያስብ ሲጠይቅ የለም ወይም የመጣው ነገር አላማረውም። አይ በጀመርኩት ቀጥያለሁ አለ። የሚያስከለክል ነገር ያለ አይመስለኝም። አላሁ አዕለም። ሴት ልጅ ሴቶችን ስታሰግድ ጮክ ብላ እየቀራች ማሰገድ ትችላለችን? ይላል። አጠገቧ ወንድ ከሌለ ድምጿን ከፍ አድርጋ እየቀራች ብታሰግዳቸው ችግር የለም። እንደ ወንዱ ድምፅ ማሰማት ዋጅብ ነው አይባልም ለማለት ነው እንጂ እሷ ብታሰማ የእሷ ድምፅ ለሴቶች ምንም እንትን አይደለም። እንኳን ለሴቶች ለወንዶችም እኮ ይህን ያህል በተለይ ቁርአን ስትቀራ ምናምን የማጣጣም ነገር እንዳይመጣ ከሚል አኳያ እንጂ የሴት ልጅ ድምፅ አውራ አይደለም የሚለው ነው ሰሒሁ ሚን አቅዋል ዑለማ። ኢዛ ሰአልቱሙሁነ ፈስአሉሁነ ሚን ወራኢ ሒጃብ፣ ሴቶችን ከጠየቃችሁ ከመጋረጃ በስተጀርባ ሆናችሁ ጠይቋቸው ማለት ማውራት የእሷን ድምፅ መስማትና መነጋገር ይቻል ነበር ማለት ነው። አይሻ ሌሎችም ሴቶች የረሱል ዓለይሂ ሰላቱ ወሰላም ሰሓባዎችን ያናግሩ ነበር። ልጄን ተቅያ ብዬ አውጥቼላት ነበር፣ አይፈቀድም ይሄ ስም አሉኝ። እንዴት ያዩታል አለኝ። ሌላ አንድ ቂሷ ነግሬያችሁ ወደ እሱ እመጣለሁ። እኔ ታስሬ ነበር እስር ቤት ማዕከላዊ ቆይቼ ከማዕከላዊ ወደ ወህኒ ቤት ላኩኝ። ወህኒ ቤት የላኩት አብዛኛው ይሄ ተራ ሌባው የታሰረበት ቦታ ላይ ነው። ለቅጣት ብለው እዚያ ውስጥ ነው ያስገቡኝ። እና እዚያ እኔ በሄድኩበት ስራ አልፈታም። ልጆች ሰበሰብኩኝ። እዚያ ያሉትን ሙስሊም ልጆች በሙሉ ሰበሰብኩ። አሕዋላቸውን እጠይቃለሁ። እንዲቶብቱ እውነት አጥፍተው ከሆነ እንዲታረሙ መክራለሁ። እና ስማቸውን አይደል መጀመሪያ የሚጠየቀው፣ ስማቸው ሸምሰዲን፣ ሰላሐዲን፣ ኑረዲን፣ አቡበከር፣ ዑመር፣ ሙሐመድማ መቼም ያው ሙሐመድ አሕመድ ሙሐመድ የሚባል ልጅ ነበር። እና ብዙዎቹ የሰሩትም ያን የተወነጀሉበትን ወንጀል የሰሩትም ልጆች አግኝቻለሁ። አንዱ ልጅ ምን አለኝ? ኡስታዝ አለኝ፣ እኔ አሁን ያፈርኩት አለኝ፣ ተሎ አይፈቱኝም፣ ተሎም አይፈርዱብኝም፣ እኔም ክጃለሁ ወንጀሌን፣ ግን እነሱ ደግሞ መረጃ ስላላቸው አይፈቱኝም። ሁልጊዜ ግን የማፍረው አለኝ ፍርድ ቤት ሂጄ አሕመድ ሙሐመድ ላ ሙሐመድ አሕመድ ሙሐመድ ተብዬ ስነሳ ነው አለ። ተነስቶ ደግሞ ዝም ብሎ አያልፉኝም አለ። አንተ እንደዚህ አድርገህ በዚህ ሰርስረህ በዚህ እንትን ብለህ አጥር ሰብረህ ዘለህ ገብተህ ምናምን ይባላል አለ። ሙግቱ ይመጣል አለ ምስክር። በቃ ራሴን የጠላሁት ኡስታዝ በዚህ ነው አለኝ። እና እንዲያው ምን ይመክሩኛል? ልመንና ይፈረድብኝ አለኝ። አንዳንዱ እኮ ምን ብለህ መከርከው ነው የሚለው አይደል? እኔ ሞኝ ነኝ ለእናንተ የምናገር የመከርኩትን። ለማንኛውም ተቅያ፣ ሳሊሓ፣ ዓቢዳ፣ ምንድነው ስዲቃ፣ ሌላ ማዕት ስም አለ። አሁን የኔ ተማሪ አለች ስዲቃ የምትባል። ስዲቀቱን አላህ ለመርየም ነው የተጠቀመው። ተቅያ ማለት እኮ በጣም ንጹህ ዓቢዳ ማለት ነው። አላህ የጠብቃት እንጂ ይቺ ልጅ እኮ እንዲያው ስለዚህ ስሞች እንዲህ በጣም ተዝኪያ ያላቸው የማጋነን የማሞገስ ማዕና ያላቸው ስሞች አትሰይሟቸው ብለዋል። ወንዱም ላይ እኮ አለ ሶላሐዲን ሶላሐዲን ብሎ አደገኛ ሌባ ተብሎ የታሰረ ልጅ ነበር እኛ ጋር። ስሙ ማን ነው? ሶላሐዲን፣ ሸምሰዲን፣ ኸይረዲን ጉድ ነው። ስለዚህ በተቻለ ያህል እኔ አደራ ምለው ስሞች ያው የሙስሊም ሴቶች ስም ቢሆን እነማን አንድ ሌላ ምሳሌ ልንገራችሁ። ልጅቱ ስሟ ሙሕሲና ነው የምትባለው። የሚኖሩት እንትን መካ ነው እና ግን ለእናቷ አዛ ሆነች። ሁለቱም ቋንቋ ይችላሉ። ሙሲአ ትላታለች። ሙሲአ እናቲቱ ዝም እየጠራችሽ አይደል ያቺ አለ ሙሕሲና ለስት ሙሲአ። ሴትየዋ ደግሞ እንዴት ሙሕሲና ብዬ ላስመዝግብ ለመላኢካ? ሙሕሲና እኮ አይደለችም ይቺ ሙሲአ ነች። ስታወጣ ነው የተሳሳተችው። ለማንኛውም ሙሐመድ እስተብለን የልኛ ሙሐመድ የተባለ ሁሉ እኮ አንዱ ጀነት እንደሚገባ እኮ የሚያስብ ሰው አለ ሙሐመድ ስለተባለ። فإن لي ذمة منه بتسميتي محمدا وهو أوفى الخلق بالذمم ብሎ ቡሰይሪ ራሱ ሙሐመድ ስለተባልኩኝ መቼም እኔ የእሳቸውን ስም ይዤ ጀሃነም ያስገባኛል ብዬ አላምንም ይላል። እሱም አይባልም፣ እንደዚህ ያለ ነገር የለም። ሙሐመድ ሁነህ ሌባ ከሆንክ ሌባ ነው የምትሆነው። ሙሐመድ ሁኖ ከሆነ ከከፈረ ካፊር ነው የሚባለው። ሙሐመድ ስለተባለ አይሰልምም። ተቅያ፣ ዓቢዳ፣ ሙሕሲና፣ ሙእሚና ስለተባለም እንደዚያው ነው። ለማንኛውም እነ አይሻ፣ እነ ፋጢማ፣ እነ ሐሊማ፣ እነ ምናምን ነገሮች ይሻላሉ እንላለን። ለምን እንዲህ አርካት ብሎ መቼም ወንጀል ነው ተብሎ አይከለከልም ይላሉ። ግን الأفضل ألا تزكوا ዘክያ ይላታል አሉ። በሊዳ ናች እኮ እሷ ዘክያ ዘክያ ነው ዘክያ አልኳት እኔ ጃሊያ እያስተማርኩ አነ ዘክያ አለች። ዘኪይ ነኝ ፈሲሕ ነኝ ለማለት ነው አለች። ግን ትምህርት ላይ በሊድ ነች። أي ذكاء عندك አልኳት። ذكائي الذي أنا فيه አለች። ያለሁበት ነዋ በእኔ አቅም ዘክያ ነኝ። لا يغير الحقائق ዋና ያለበትን ሊቀይር አይችልም። ባይጠራ በእንዲህ ያለ ስም ጥሩ ነው። የተጣላሁት ሰው ሰላም ሲለኝ አዳምጡት፣ ይሄን ሰው የሚለውን እዚህ ካለህ አላህን ፍራ። የተጣላሁት ሰው ሰላም ሲለኝ እኔ ብቻ በምሰማው ድምፅ ወዓለይኩም ሰላም አልኩት አለ።
ይሄ እንዴት ይታያል አለ። አያችሁ፣ ጫፍ ደርሷል ሰውየው ሊቀበል። ነቢዩ ዓለይሂ ሰላቱ ወሰላም ሙስሊም የሆኑ ወንድማማቾች እህትማማቾች ከ3 ቀን በላይ በዱንያ ጉዳይ ሊኮራረፉ አይገባቸውም። ያ ማለት ሐቅህን አትጠይቅ ማለት አይደለም እኮ። ሐቅህን ትጠይቃለህ። ብር ወስዶብሃል፣ ክፈለኝ አልከው፣ አስቀይሞሃል፣ እለፈውና ብርህን ጠይቅ። አንዳንዱ እስከ መጨረሻው ድረስ ይዘጋዋል። ፈላ የህጁር አኻሁ ፈውቀ ሰላስ፣ ከ3 ቀን በላይ አያኩርፍ። ኸይሩሁማ መን የብደኡ ቢሰላም ነው። ከሁለቱ የተመረጠ ማለት ያ የኩርፊያውን አጀንዳ ትቶ አሰላሙ አለይኩም ብሎ የመጀመሪያ ሰብሮ ያለፈው ነው። ጀግና ነው ሰውየው። እና ተኮራርፈዋል። ሲያገኘው እሱም እኮ ጥርሱን ነክሶ ይሆናል ያለው። አሰላሙ አለይኩም ሲለው ስላልተዘጋጀበት ወአለይኩም ሰላም አልኩኝ፣ ድምፄን ዝቅ አድርጌ ሰላምታዬን መልሻለሁኝ፣ ግን እንዴት ነው ነው። ይሄ እርቅ ነው የሚፈልገው። ሽማግሌ ትንሽ ትንሽ ጠጋ በልና ዛሬ ወአለይኩም ሰላም አንድ ጊዜ ይስማ፣ ከዚያ በኋላ ደግሞ አንተ ትጀምራለህ። እንዲያውም ለምን እሱ ሰላም እስከሚል ትጠብቃለህ? ሰላምታ አልመለስክም ግን አይባልም፣ ይባላል። ሰላምታ መልሰሃል። ሰላምታው ያኛው መስማት ግዴታ ነው የሚል ነገር የለም። አንድ መስጊድ ያየሁት ነው። የሰረቀውን ሰውዬ ከእምብርት እስከ ጉልበት ብቻ አልብሰው ደረቱ ላይ ሌባ ነኝ ተጠንቀቁኝ የሚል ወረቀት ለጥፈውበት ከመስጂዱ ምሰሶ ጋር አሰሩት። ልጁ ሙስሊም ይመስለኛል። እንዲህ ማዋረድ ይፈቀዳል ወይ ነው። ሙስሊምም ቢሆን ሙስሊምም ባይሆን በግል መበቀልና እርምጃ መውሰድ ክልክል ነው። ይሄ ከተጀመረ በየመንገዱ እኮ ነው የምንጋደለው። ይህ አሁን ጨርቅ ስለሰረቀ ጫማ ስለወሰደ ይሆናል። አባትህን የገደለው ሰውዬ ብታገኝ ልትገለው ነው? ሸርዕ እኮ የሚፈቅድልህ ሸሪዓ የሚፈቅድበት ቦታ እርምጃ የሚወስድበት ቦታ ወስደህ እርምጃ አስወስድበት ነው እንጂ የአባትህን ገዳይ ግደል አይፈቅድልህ፣ እንድትገል አይፈቅድልህም። በኢስላም የገደለ ይገደላል። ግን ይገደላል ሲባል እሱ ጋጠወጥ ሆኖ ገደለ፣ አንተ ግን ህጋዊ ሆነህ ነው የምታስገድለው። የአባትህን ገዳይ፣ የወንድምህን ገዳይ፣ የልጅህን ገዳይ ይዘህ ይሄው ልጄን የገደለው ይሄ ነው ትላለህ። ፍርድ ቤት ልጁን በመግደልህ ትገደላለህ ብሎ ይወስናል። አፉ ካላልክ በስተቀር ሊያልፈው አይገባውም ለፍርድ ቤቱ። ስለዚህ የትኛውም አውቻለሁኝ። ኧረ እዚህ መስጂድም የሰማሁ ይመስለኛል። እንዲያው እውነት አያርገውና ለምንድን ነው ሽንት ቤት አስገብቶ መግረፍ ምናምን ምናምን እሰማለሁ በየአንዳንድ መስጂዶች ላይ። ወላሂ ትልቅ ስህተት ነው ይሄ፣ ትልቅ ጥፋት ነው። አላህን ልትፈሩ ይገባቸዋል። አንዱ መስጂድ ያሉኝ ምንድን ነው ስንወስደው እዚያ ምንድን ነው ፖሊስ ጣቢያ ስናስገባው በዚህ አስገብተነው በዚያ ይወጣል ነው ያውጡት። እሱ ያ ሌላ ነው። አንተ ግን እዚህ መበቀል በፍጹም ትልቅ ወንጀል ነው፣ ትልቅ ስህተት ነው። የአንድ ዘመዴ ሁለት ልጆች መንታ ናቸው። ማሻአላህ ስማቸው ዛሊካና አለይካ ነው። ይህ ስም ይፈቀዳልን? ምን ችግር አለው? ዛሊከና አለይከ ሆነ። ዛሊካ አለይካ ሴቶች ከሆኑ እንደማለት ነው። አረበኛ ነው ቃሉ። ምን ያህል ሰው ይሰማዋል ይገባዋል አላቅም። ግን ዛሊከና አለይከ ብለው ቢሰይማቸው ምንም ችግር የለውም። በኢስላም የሚያስከለክል ነገር የለም። ረመዳን ላይ ከልቤ የተወበትኩትን ስራ የዒድ ቀን ሰራሁት። የረመዳኑ ተውበቴ ይቆጠርልኛል? የሱስ ነገር ነው ሼኽ፣ ምን ባድረግ ይመክሩኛል ይላል። አዎ እንዲህ ነው። ረመዳን ላይ እኮ የጮህ ነው ይሄን ብለን ነው፣ ይሄን ፈርተን ነው። ረመዳን ላይ ተውበታችሁ ቀጣይነት እንዲኖረው ሁላችሁም ጥረት አድርጉ፣ ሁላችሁም ለምኑ። እዚህ ሞልቶ የነበረው ህዝብ ያለው ይህ ህዝብ ከረመዳን ውጭ እንዳይወጣ ጥረት ሊደረግ ይገባዋል። አላህ ስብሓነሁ ወተዓላ ተውበትህን ተቀባይነት ሰጥቶት የአንድ ቀን ስህተት የሁለት ቀን ስህተት ሆኖ ተመልሶልህ ወደፊት ዲንህን ይዘህ እንደምትቀጥል ከአላህ ስብሓነሁ ወተዓላ እንለምናለን። በተለይ ሱሶች በጣም ቸጋር ነው። አንድ ረሱል ዓለይሂ ሰላቱ ወሰላም የነገሩን ትልቅ ታሪክ አለ። ሱስ ነው እሱ። ሱሱን እንዴት እንደሚተው ከሱስ እንዴት መለየት እንዳለበት የመከሩት ምክር ስላለ ለሱ ይጠቅማችኋል ብዬ ነው። አንድ ሰው ሱሱ ሰው መግደል ነበር። ጫት መቃም አይደለም ሱሱ። ሱሱ ሲጋራ ማጨስ አልነበረም፣ ሰው መግደል። አያችሁ፣ እንደ ሱስ ከታየ ሰው መግደል ነው። የገለመጠውን ሁሉ ይገላል። የገደላቸው ሰዎች 99 ደረሱ። ከዚያ ሊቶብት አሰበና መቶበት እፈልጋለሁ ብሎ የሆነ ቦታ ላይ ሲሄድ አንድ ዝም ብሎ ጥምጣሙን ጠምጥሞ ውስጡ ቢከፍቱ ተልባ ሸኽ ሞልቶ የለም። ሰው ሲያየው ሸኽ ይመስለዋል። ሲጠየቅ ምንም አያውቅም። ከዚያ ውዶና ተየሙም ምንድን ነው ቢጠይቁት አንዱ ጥምጣሙ ትልቅ ጥምጥምና የጠመጠመው አለ። ውዶና ተየሙም ልዩነታቸው ምንድን ነው ሲባል ትንሽ ነው እኮ፣ ያኛው እስቲንሻቅ ታደርጋለህ፣ ይሄኛው እስቲንሻቅ አታደርግም እንጂ ሌላው በሙሉ አንድ ነው አሉ። ይህም ደረሳ የተጠየቀው ደረሳ ስንት ሰው? 99። እና 99 ሰው ገለህ ከአላህ ጋር ጀነት ልትገባ ትፈልጋለህ አለው። አታፍርም? እና ምን ይሻላል? ኧረ ምን ይሻላል? በቃ አንተ ያለቀልህ ነው። አዎ እርግጠኛ ነህ እንዴ? እየነገርኩህ አንተስ እንዲያው አለማፈር። እንግዲያውስ ለምን ጎደሎ አደርገዋለሁ ብሎ በሱ ሞላ። 100 ሰው ገደለ። ሰውየው ግን ጀግና ነው። 100 ሰው ገድሎም አሁንም ለተውበት አሰበ። ኧረ እባካችሁ ጎበዝ ምን ሆነህ ነው? እንዲያው ዓሊም ፈልጌ። የምን ዓሊም? በቃ አንድ ትልቅ ሐጃ አለኝ ላወያየው ምፈልግ ዕልም ያለው የይስሙላ ዓሊም አልፈልግም። እስቲ ያንን ሰውዬ ጠይቅ ብለው አንዲት ደረሳ ጋር ይልኩታል። እቺ ትንሽ ቀርታለች። ሼኽ አለው። አዎ። ሼኽ ነው? አዎ። የሆነ ነገር ልጠይቀው ነው። ጠይቅ፣ ትልቅ ነገር ነው፣ ችግር የለም። 100 ሰው ገድያለሁ አላቸው። እና ልትወብት ፈለኩ። ታዲያ ማን ከለከለ? ለምን ጊዜ ትሰጣለህ? አሁን ለምን አትወብትም እንዴ? የገደልኩት እኮ 1 2 3 100 እኮ ነው አላቸው። 100 አይደለም ከዚያስ በላይ ቢሆን የምትቶብተው ወደ አላህ አይደል ያሉት? አዎ። ከአላህ ምህረት የምትጠይቀው? አዎ። ታዲያ አላህ ያንተ 100 ሰዎቹ ምኑ ነው እሱ ጋር? እርግጠኛ ነው ሼኽ ይምረኛል። አንተ ቶብት እንዴት አደርጋለሁ? አንዱ ይሄን ሐዲስ እያስተማርኩ ሸጎሌ ምን አለኝ እና የ100 ሰዎች ሐቅ ውሃ በላው ማለት ነው አለኝ። አይ አብዛኛው ሰውም ጥያቄው ይሄ እንኳን የሁሉም ያነሳዋል። አያነሳም? ይሄ ሰውዬው እኮ ጀነት ሊገባ ነው። 100 ሰው ጨፍጭፎ እሱን ሊገባ ነው። 100 ሰዎችን ይሄኛውን ቂሷ እነግራችኋለሁ። እንዴት 100 ሰዎች ወዴት ነው ሐቃቸው አወራለሁ። ግን 100 ሰዎችንም ብትገል ተውበት ልታደርግ ትችላለህ። በቃ ተውብቻለሁ። እኔም አሁን ወደ አላህ መግባት ነው የምፈልገው፣ ግን ይሄን ምህረት እንዴት አገኘዋለሁ? እንግዲህ ይኸው ተመልሻለሁ። አንተ ወደ አላህ በተልብህ ተመለስ። አላህ ስብሓነሁ ወተዓላ የሚያረገውን ያረጋል። ባይሆን አሉት፣ ይችን ምክር ነው የፈለግኩት ለጫት ቃሚዎቹ፣ ይሄ ሱሱ የመለሳቸው። የነበርክበት ሰፈር አትሄድ አሉት። የነበርክበት ሰፈር ቃማቴ ጓደኞች አሉ፣ ጫቱ ይሸጣል፣ ሁሉ ነገር ያጓጓል፣ ለስላሳው፣ ስኳሩ፣ ምናምኑ፣ ስሬሞኒው ምናምኑ ሲሆን ህው ነው የሚያደርግህ። እዚህ አካባቢ አትሄድ፣ ጓደኞችህን ተው ማለታቸው ነው። አልመርኡ ዐላ ዲኒ ኸሊሊ ፈልየንዙር አሐዱኩም መን ዩኻሊል አሉ ነቢ ዓለይሂ ሰላቱ ወሰላም። ማንም ሰው እምነቱ የሚመስለው ጓደኛውን ነው፣ የጓደኛውን እምነት ነው። ከጓደኛህ ጋራ ማንነትህን ከነገርከኝ አንተን ጓደኛ ካወቅኩ አንተን ማንነትህን እነግርሃለሁ። ሁላችንም ሱሶች ያሉብን ሰዎች ሱሶቹን ሲፈጽሙ ሲያብረን ስንሰራቸው የነበሩት አካባቢ ላይ ከዋለ ያሳስቱናል። በጣም ትንሽ ሰዎች ናቸው ሱሳቸውን ትተው አብረዋቸው ከነበሩት ጓደኞች ጋራ መቀጠል የቻሉ። ደግሞ እኒህ ሰዎች ከቀጠሉ ያስተዋቸዋል እነዚያኞችን። እኔ ያስተወሰው አውቃለሁ። ጫት ይቅም ነበር።
ጫቱን ልጅቱ አስተወችው እና ጫት ብቻ አይደለም፣ ጫትና ሲጋራ በጣም ያጨስ ነበር። ሲጋራውን ልጅቱ አስተወችው፣ ህፃን ልጅ አፍህ እየሸተተኝ አለችው። ያ አላህ ይቺ ህፃን ስለሆነች አፍህ ይሸታል ብላ ራሷን አፏን እንደዚህ ትይዛለች። ልስማት ስል እንደዚህ ትይዛለች ሁልጊዜ አለ። እንደዚህ ምን ሆነሽ ነው ብዬ ስጠይቃት አፍህ ስለሚገማ አለችኝ። ትዝ ያለችኝ እናቷ ናት አለ እሱ። ሲጋራ ሳጨስ ሳጨስ ቆይቼ ሄጄ ብርድ ልብስ አፍኛት እሷን እስምሻለሁ ስል ምን ያህል ቅጣት ውስጥ ነው የነበረችው ማለት ነው ብዬ ተወበትኩኝ አለኝ። እሱ ደግሞ ጓደኞቹን ሲጋራ አስተዋቸው። ይሄዳል፣ ሰላም ይላቸዋል። ሲጋራ ሊያጨሱ ሲሉ ለእኔ ስትሉ ትንሽ ቆዩኝ ይላቸዋል። እሱ እንዳይሄድባቸው የሚፈልጉ ለምን አናቆምም እሱ እስከሚወጣ ማለት ጀመሩ። ሁልጊዜ ቅዳሜ ቀን ተፍሲር ይቀሩ ነበር፣ አቆሙት። በየቤታቸው ነው የሚያጨሱት። ትተውት ሊሆን ይችላል። ጓደኞች ግን ሊያሸንፉ ይችላሉ። በተለይ ብዙዎቹ ቃማቴዎች ከሆኑ አጫሾች ከሆኑ በረመዳን ትተህ ነበር የዒድ ቀን እንዝናና ብለው ይወስዱህና ይችን ዛሬ አንድ ብቻ ነው የሚሉ ይሉሃል። አንድ ከቀመስክ መርዝ ነው ይወስድሃል። ጫቱም ቢሆን እንደዚሁ። ስለዚህ ከጓደኛ ከአካባቢ ላይ ራስን መጠበቅ ትልቅ መፍትሄ ነው። 99 የገደለው ወይም 100 የገደለው ሰውዬ ሰፈሩ የነበረበት ቦታ እንዳትሄድ ስለተባለ ትቶ ወደ ሌላ ቦታ ሰፈር ሲሄድ መሀል ላይ ሞተ፣ አጀል ደረሰና ሞተ። ሲሞት ሁለቱ መላኢኮች መጡ። መላኢከተል ዐዛብ፣ መላኢከተል ረሕማ። መላኢከተል ዐዛብ ይህ 100 ሰው የፈጀ ጨፍጫፊ እሳት ውስጥ ወስደን ነው የምንረፍቀው ሲሉ፣ እነዚያኞቹ ደግሞ ኧረ በፍጹም ንጹህ የሆነ ባሪያ ለአላህ ተውበት የገባ ባሪያ ነው እኛ ጋር ነው ፋይሉ አሉ። ለአላህ ክስ አቀረቡ አሉ ነቢ ዓለይሂ ሰላቱ ወሰላም። አላህ ምን አለ? ይህ ሊሄድበት የነበረውን ቦታና የመጣበትን ቦታ ስፈሩለት፣ ቀረብ ወዳለው አድርጉት አሉ አላቸው። ከዚህ አላህ ትእዛዝ ሰጠ። የሚሄድባትን መሬት ተሰብሰቢ፣ ለምን ትወጣጠር ያለሽ አላት። አንቺ ደግሞ ሰፋ በይ አላት። ስንዝር ነው ቀርቦ የተገኘ ይባላል። አንድ ስንዝር ብቻ ወደሚሄድበት ቦታ ወደ ኸይሩ ቦታ የጀነት ሆና። እነዚህ 100 ሰዎች ታዲያ እንዴት ሊሆን ነው? የቂያም ቀን አላህ ስብሓነሁ ወተዓላ የእርቅ ፕሮግራም አለው። ይህ ሐዲስ በጣም ወርቅ ሐዲስ ነው፣ አዳምጡት። ፈመን ዐፋ ወአስለሐ የሚለው አላህ። እነዚህ ተጣልተው አፉ አልልም ምናምን ብሎ አሁን ተበሳጭቶ የሚኖር ሰው እኮ አለ። ሶላቱን ያመጣታል እያለ የቂያም ቀን ያኛውንም ሰውዬ ሊወደው ይችላል አላህ በሌላ ነገር። የቂያም ቀን ታዲያ ምን ያደርጋል? አፉ አልልም ያለውን ሰውዬና በደለ የተባለውን ሰውዬ አብሮ ያነሳቸውና ما لا عين رأت ولا أذن سمعت ولا خطر على قلب بشر፣ በአይናችን አይተነው የማናቅ በጆሮ ተሰምቶ የማይታወቅ በአእምሯችን አስበነው የማናውቅ ያማረበት ህንፃ ጀነት ውስጥ ይሰራና ያ አፉ አልልም ያለው ሰውዬ ያንን እንዲያይ ያደርገዋል። ደስ ብሎ ሲያው ያምራል፣ ደስ ብሎ ይዝለገለጋል። ያ አላህ ኧረ ይሄ ማን ነው ያ ረብ ይላል። ይሄ ያው ይሄ በጣም ውድ ነው፣ ሂሳቡን ለከፈለ ነው ይለዋል። ሂሳቡ ምንድን ነው ያ አላህ? ሂሳቡ በጣም ከባድ ነው። ሂሳቡ አዎ አፉ ላለ ነው ይለዋል። አፉ ላለ አዎ፣ ኧረ አፉ ብያለሁ፣ የት አለ ሌላ የበደልኩት ፈልጉልኝ፣ አፉ ብያለሁ፣ ሌላ እንዲሰጠው። ነቢ ዓለይሂ ሰላቱ ወሰላም ይህን ሐዲስ ባወሩበት ጊዜ ከዛሊከ አላሁ ዩስሊሑ፣ በዚህ መልኩ አላህ ያስታርቃል። እናንተም ማስታረቅ ያለባችሁ በዚህ መልኩ ነው። በዚህ ነው የሚያማ 99 100 የገደለ ሰውዬ እነዚያ የሞቱ ሰዎች እንዲገሎኝ እንዲያንገላቶኝ እንዲጨፍጭፎኝ ሊሉ ይችላሉ። አላህ ስብሓነሁ ወተዓላ ካሳ ሲሰጣቸው በቃ የፈለገው ለምን አይሆንም ይላሉ ማለት ነው። ሌላ አንድ ጥያቄ አለች፣ እሷን እናይና ሰፈር ውስጥ ያሉ ዱርዬዎች የብልግና ስድብ ሲሰድቡኝ ያንተው ማለት ይፈቀዳልን? ዱርዬ ጋራ መመላለስ በኢስላም አይወደድም።
ወኢዛ ኻጠበሁም ልጃሂሉነ ቃሉ ሰላማ። እነዚህ መሀይማኖች አፋቸው ልቅ የሆኑ ዝርክርኮች የሆነ ነገር ሲናገሩ ሰላም ብለው ነው የሚያልፉት። ሰፈሩን ሰላም ያርገው ብለው ነው የሚያልፉት። ወለቀድ አሙሩ ዐለ ለኢሚ የሱቡኒ ፈመደይቱ ተመተ ቁልቱ ላ ያዕኒኒ ይላሉ ሑከማዎቹ። ዱርዬዎቹ እየሰደቡኝ አልፋለሁኝ፣ እኔን እንዳልሆነ ነው የምገምተው። እኔ እነሱ የሚሳደቡት ሂድ ሌባ ምናምን ሊሉ ይችላሉ እኮ። አንተ ሌባ አይደለህ፣ አንተ ምንም አይደለህ እኮ። ግን ፈመደይቱ ተመተ ቁልቱ ላ ያዕኒኒ፣ አረ በፍጹም ይሄ እኔን አይመለከትም፣ እኔን የሚነካኝ አይደለም ብዬ አልፋለሁኝ ነው። ሰላት ውስጥ መጥፎ መጥፎ ወስዋስ ይመጣብኛል። የዛኔ أعوذ بالله من الشيطان الرجيم ብዬ ወደ ግራ ልትፋ፣ ደግሞ መስጂድ ውስጥ ማለቴ ነው። አይ ሶላት የራሱ የሆነ አዳብ አለው። አንተ أعوذ بالله من الشيطان الرجيم በየቦታውም ልትል አይፈቀድልህም። ወስዋስህን ግን ቁርአን እየቀራህ الله أكبر እያልክ سبحان ربي العظيم እያልክ سبحان ربي الأعلى እያልክ በዚህ መከላከል ካልቻልክ አዑዙ ብትልም አይለቅህም። መሆን ያለበት ግን አንተ ወደ ሶላት ስትገባ لمن تركع ولمن تسجد فاسجدوا لله واعبدوا እኮ ነው የሚለው አላህ። ለአላህ ስጁድ አድርጉ ነው የሚለው። ስጁዱ ለአላህ፣ ሩኩዑ ለአላህ፣ ተክቢራው ለአላህ፣ ተስቢሑ ለአላህ፣ ቂራአው ለአላህ፣ ዱዓው ለአላህ የሆነ ሰው በፍጹም እንዲህ ያሉ ወስዋስ ሊመጡ አይችሉ አይገባም። ከመጡም ወዲያውኑ ራስከን ወደ ሶላትህ ነው መመለስ። قد أفلح المؤمنون الذين هم في صلاتهم خاشعون። በሶላት ውስጥ በጣም ፍርሃት ውስጥ ላይ ውጭ ላይም ሆነ ወስዋሶቹ ይሄን ያህል ሊቆጣጠሩ አይገባም። እንኳንስ ሶላት ውስጥ ሆነ። አላህ ስብሓነሁ ወተዓላ ወስዋሶችን በሙሉ ከሙስሊማት በሙሉ አላህ ያስወግድልን። أسأل الله ربي بأسمائه الحسنى وصفاته العلى أن يجعلني وإياكم من الذين يستمعون القول فيتبعون أحسنه إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.